ክብር ለኢየሱስ ይሁን። ክፍላችንን አነባለሁኝ። ክርስቶስ ዋስትናችን፣ ሮሜ ምዕራፍ 8፣ መጽሐፍ ቅዱስ የያዛችሁ ቁጥር 34ን እናነባለን። ጌታ ይባረክ። ሁላችንም ከቁጥር 31 ጀምሬ በጌታ በኢየሱስ ስም አነባለሁ። እንግዲህ ለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ሮሜ 8። ለገዛ ልጁ ያልራራለት ነገር ግን ሁላችን አሳልፎ የሰጠው፣ ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንን ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። እስቲ ከኔ ጋር ሁላችንም ይህን ቃል እንለዋለን። ክብር ለኢየሱስ ይሁን። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እንግዲህ ሮሜ 8 የዋስትና መጽሐፍ ነው ብለናል። አንደግመውም። ነገር ግን ለማስታወስ ያህል ባለፈው ሳምንት ሮሜ 8ን ስንመለከት በቃ የድህነት ዋስትና ሲጀምር ራሱ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ብሎ ይጀምርና የተለያዩ ዋስትናዎችን ይሰጠናል። በዛም ዋስትና ውስጥ እግዚአብሔር በክርስቶስ ከመረጠን በኋላ በጽድቅ የመኖር ዋስትና፣ እግዚአብሔርን ደስ በማሰኘት የመኖር ዋስትናን ይሰጠናል። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። በስጋ ያሉ እግዚአብሔርን ደስ ሊያሰኙ አይችሉም እያለ እኛ ግን እግዚአብሔርን ደስ በሚያሰኝ ሕይወት እንድንኖር፣ በምድር ላይ በምንኖርበት ሕይወታችን ደግሞ እግዚአብሔር ነገር ሁሉ ለበጎ እንደሚቀይር፣ ደግሞም ይህንን ዓለም ስንኖር ኃጢአትን፣ ሞትን አሸንፈን ሮሜ 7 ላይ በቃ መልካሙን ማድረግ እፈልጋለሁ ነገር ግን ኃይል የለኝም የሚለው መንፈስ ቅዱስ ኃይል እየሆነን በጽድቅና በቅድስና እንድንኖር የሚያስችለውን ዋስትና፣ ክብር ለኢየሱስ ይሁን። እንደገናም ድህነታችን ተፈጽሞ ደግሞ ሊገለጥ ያለው ዓለም ከአሁኑ ዘመን ስቃይ ጋር ስናወዳድረው ጥቂት እንደሆነ የሚሰጥ ዋስትና፣ ጌታ ይባረክ። ይሄን ሁሉ ዋስትና ይሰጠናልና የዚህ ሁሉ ማሰሪያው እምብርቱ ዋስትናችን ማን ነው ይላል? ጌታችን ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። ስለዚህ መርከብ በመልህቅ እንደሚያዝ በተለይ ዕብራውያን ምዕራፍ 6 ላይ እግዚአብሔር በመሐላ ገብቶ ይህም እንደ ነፍስ መልህቅ አለን ይላል። አያችሁ፣ አንድ ጊዜ መርከቧ መልህቋን ከወረወረች በኋላ ወጀብ ይመጣል፣ ማዕበል ይመጣል፣ የተለያየ ነገር ይመጣል። መልህቅ እስካለ ድረስ ያችን መርከብ ሊወስዳት አይችልም። የኛም ነፍስ የተያዘችው መልህቃችን በጌታ በኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። ማዕበል ይመጣል፣ ወጀብ ይመጣል። በምድር ላይ እንዲያው አይነካኝም የሚባል ነገር አይደለም። አያችሁ፣ ክርስትና አልጋ ባልጋ ነው መንገዱ ድሮ ስንል ነበር አይደል? ወደ አቦዬ ሲሄዱ ነው ምናምን ይባላል። እንደዛ አይደለም ክርስትና፣ አልጋ ባልጋ አይደለም። ቆንጥር ያለበት፣ እሾህ ያለበት፣ ዳገት ያለበት፣ ቁልቁለት ያለበት ነው። ነገር ግን በዚህ ሁሉ መልህቅ አለን። ኢየሱስ ጌታ። ኃጢአት ስላደረግን አይደለም፣ በደለኞች ስለሆንን አይደለም። በጽድቅና በቅድስና እንኳን ብንኖር የዚህ ዓለም ሁኔታዎች ይመጡብናል። ኢዮብ በጽድቅ የሚኖር ሰው ነው። በምስራቅ ካሉ ሰዎች ጻድቅ የነበረ ነው። ግን የተለያየ ነገር መጥተውበታል። መልህቁ ግን ይዞታል። ኢየሱስ ጌታ ነው። ስለዚህ በሁኔታዎቻችን ስናልፍ መልህቅ አለን። ያ መልህቅ ጌታችን ኢየሱስ ክርስቶስ ነው። ጌታ ይባረክ። ስለዚህ ይሄንን ሮሜ 8:34 እንግዲህ ዋናው የመልህቃችን እምብርቱ ዋናው ቦታችን ጌታችን ኢየሱስ ክርስቶስ ነው። ጌታ ይባረክ። ወገኖቼ፣ በክርስቶስ ኢየሱስ ላይ ያለን እምነትና በክርስቶስ ኢየሱስ ላይ ያለን እውቀት በክርስትና ለምንኖረው ሕይወት መሰረት ነው። ለምሳሌ ጌታ ኢየሱስ ክርስቶስ ምን አላቸው? ሰዎች የሰው ልጅ ማን ይሉታል አለ። ብዙዎች ምን አሉ? ኤርሚያስ ነው አሉ። የለም፣ ኤልያስ ነው፣ ከነቢያት አንዱ ነው። እንግዲህ ሐዋርያው ጳውሎስ ማን ነው? ጴጥሮስ ምንድን ነው ያለው? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ኢየሱስ ክርስቶስን misunderstand ካደረግን the whole የክርስትናን ሕይወትና ፍጻሜያችንን miss አደረግን ማለት ነው። ኢየሱስ ክርስቶስ ከገባንና ማን መሆኑን ካወቅን ደግሞ ከእግዚአብሔር ጋር ቀጥታ ሊያስታርቀን የሚችለውንና ፍጻሜያችንን ሊያሳምር የሚችለውን ትልቁን እውቀት አውቀናል። ኢየሱስ ጌታ ነው። ስለዚህ መሰረቱም የምንኖርበትም ህይወት በክርስቶስ ላይ ባለን እውቀትና እምነት ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ ደግሞ በጣም በህይወታችን የሚሰራው ስለ ክርስቶስ ስንናገር፣ ስለ ክርስቶስ ሲሰበክ፣ ክርስቶስ ሲገለጥ። ለምን? እርሱ የመጣው ምን ሊያደርግ ነው? ክርስቶስን advertise ሊያደርግ ነው። ክብር ለኢየሱስ ይሁን። ማንንም superman ሊያደርግ አይደለም። ማንንም ሊያስተዋውቅ አይደለም። የመጣው እርሱ ያከብረኛል ነው ያለው። እስቲ አንድ ጊዜ አሜን በለዋ። የመንፈስ ቅዱስ ተልእኮ ክርስቶስ ኢየሱስን ማክበር ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ የጌታ መንፈስ ከኛ ጋር እንደሆነ አምናለሁ። ስለዚህ የሞተው የሚል ቃል ተነጋግረናል። የሞተው፣ ስለዚህ ክርስቶስ ኢየሱስ ሲሞት በመስቀል ላይ ዋጋችንን ከፈለ፣ ጦርነታችንን ተዋጋ፣ ሁሉን ፈጸመና "It is finished፣ ቴቴለስታይ፣ ተፈጸመ" ብሎ ጮኸ። ክብር ለኢየሱስ ይሁን። ኦ ጌታ ይባረክ። ሮሜ ሲነግረን ምዕራፍ 5 ስለ በጎ ሰው የሚኖር ሊገኝ ይችላል። ስለ ቸር ሰው ግን ሊሞት ቢገኝ፣ ምናልባት አሁን በዚህ ዓለም ላይ በጣም ቸር የሚባሉ ሰዎች አሉ። እንደነ የህንዷ ልጆችን የምታሳድገው ማርጋሪታ፣ ማን ነው ስሟ? ማዘር ተሬዛ አይደለ እንዴ? እሷ አሁን ልትሞት ነውና ነፍሱን የሚሰጥ ቢባል መዓት ሰው ሊሰለፍ ይችላል። ወይ የነጻነት ታጋዮች እንደነ ቼ ጉቬራ ያለ፣ እንደነ ማንዴላ ያሉ ሰዎች። ግን በጣም ወንበዴ አስቸጋሪ ለሆነ ሰው ነፍሱን የሚሰጥ ቢባል እንዴ ይሂድ እንጂ እንዴት ነው ለእሱ ነው የምንሰጠው ነው የምለው አይደለ እንዴ? ስለ በጎ ሰው የሚሞት ሰው በጣም ብዙ ሰው አለ። ስለ ቸር ሰው የሚሞት አለ። ግን በጣም ኃጢአተኛ ለሆነው ሰው የሚሰጥ የለም። ሮሜ 5 ሲነግረን እኛ በጎ ሆነን ቸር ሆነን ሳይሆን ኃጢአተኞች ሆነን እግዚአብሔር የገዛ ልጁን ሰጠ። ክብር ለኢየሱስ ይሁን። በዛ ምክንያት አብ ለኛ ያለውን የራሱን ፍቅር ያስረዳል ይላል። ክብር ለኢየሱስ ይሁን። የኢየሱስ ክርስቶስ ሞት ታላቁን የአብ ፍቅር የገለጠልን ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ሞቱ ሲሞት፣ ክርስቶስ በመስቀል ላይ ሲሞት ስራችንን ሁሉ ሰራ ብለናል። ነገር ግን የኢየሱስ ክርስቶስ ሞት የነገሮች ሁሉ ጅማሬና foundation ኑ ነው እንጂ መጨረሻው አይደለም። ምክንያቱም በዚህ ቦታ ላይ ስንናገር የሞተው ከሙታንም የተነሳው ይለናል። ክብር ለኢየሱስ ይሁን። ስለዚህ የሞቱ ፍጻሜ ክርስቶስ ሞቶ የቀረ አምላክ አይደለም። የብዙ ሃይማኖት መሪዎች አንድ ወቅት ላይ አድነው፣ አስተምረው፣ ታድገው መቃብራቸው እስካሁን አለ። የእኛ ጌታ ኢየሱስ ክርስቶስ ግን ሞቶ የቀረ ሳይሆን ከሙታን የተነሳ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ብዙ ማስረጃ አለ። የታሪክ ማስረጃ አለ። ባዶ መቃብር አለ። ከተነሳም በኋላ እንዲያው ሽው ብሎ ቢሄድ ከባድ ነበር። ግን 40 ቀን ሙሉ ሕያው ሆኖ ታየ ይላል። እስቲ አንድ ጊዜ አሜን በለዋ። በየቦታው እየተገለጠ፣ ለቶማስ እየተገለጠ፣ ለደቀ መዛሙርቱ እየተገለጠ፣ ኤማሁስ መንገድ እየተገለጠ፣ በብዙ ማስረጃ 40 ቀን ሙሉ ሕያው ሆኖ ከታያቸው በኋላ ሰብስቧቸው እያዩት ከፍ ከፍ አለ ይላል። ኢየሱስ ክርስቶስ ተነስቷል። ሃሌሉያ። ስለዚህ ሞቱ በሕይወታችን ላይ የሰራውን አይተናል። ያ ሞት ግን ያመጣው ደግሞ ጅማሬ አለ። ክብር ለኢየሱስ ይሁን። አንድ ግጥም ላንብብላችሁ። ባለፈው ፓስተር እዚህ ስለ ፓስተር ደሞዝ አንድ ግጥም ሲያነብ እኔም ተነሳሳው፣ ይቻላል ለማለት ነው። ተፈጸመ ይላል። አባቱን ስለወደደ ለመስቀል ሞት ታዘዘ። በእርግማን መስቀል ሲሰቀል የገለጠው ፍቅር ነበር። ኃጢአት ሲሆን በእንጨት ላይ ጽድቅ አስቆጠረ በእኛ ላይ። ቅጣታችንን ሊቀጣ እኛን ሆኗል በእኛ ፈንታ። ደዌያችንን ተቀብሏል፣ ስለ በደላችን ደቋል። በእርሱ ቁስል ልንፈወስ በተግሳጽ በትር ቆስሏል። ምሕረትን ከእውነት ጋር በመስቀሉ ደም አስማምቷል። ቤዛና መስዋዕት ሆኖ ራሱን አሳልፎ ሰጥቷል። ነፍሱን ስለ እኛ የሰጠው መልካም እረኛ እርሱ ነው። ተፈጸመ ብሎ የፈጸመው የአዲስ ሕይወት ጅማሬ ነው ይላል። ግጥሙ የሚያስጨበጭብ ይመስለኛል። ክብር ለኢየሱስ ይሁን። ዝም አላችሁኝ።
ክብር ለጌታ ይሁን። ስለዚህ መስቀል ላይ ተፈጸመ ሲል ምንድነው? የአዲስ ህይወት ጅማሬ ነው። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ባለፈው ተፈጸመ ብለን ነበረ። ዛሬ ደግሞ ከሙታን ምን ያደረገው? የተነሳው። ክብር ለኢየሱስ ይሁን። ስለዚህ ከሙታን ሲነሳ ደግሞ ጌታችን ኢየሱስ ክርስቶስ ያደረገልን ነገር አለ። በመስቀል ላይ ሁሉን ነገር ከፈጸመ በኋላ፣ በመስቀል ላይ ራሱን አሳልፎ ተፈጸመ ብሎ ከሞተ በኋላ፣ በትንሣኤ ደግሞ በእኛ ላይ አዲስ account ከፈተ። ኢየሱስ ለዘላለም ጌታ ነው። ባለፈው እንዳልነው ተፈጸመ ሲል በእኛ ላይ የነበረው የሞት ዕዳ 0 0 0 0 0 ሆኖ ግጥም ብሎ ነበር አይደል እንዴ? አሁን አንዱን homeless አምጥተን ያለብህን ዕዳ ሁሉ ንገረኝ ብንለው፣ እዚህ ቦታ እንደዚህ ብር አለብኝ፣ እዚህ ቦታ እንደዚህ ብር አለብኝ፣ እዚህ ቦታ እንደዚህ ሁሉን ከፍለን ስንጨርስ በል በሰላም ሂድ ብንለው ተመልሶ ወደ ህይወቱ ሊመለስ ነው። ህይወቱ እንዲቀጥል ግን አዲስ account ያስፈልገዋል። ጌታ ኢየሱስ ክርስቶስም ዕዳችንን ሁሉ ፈጸመ፣ ከፈለ፣ እፎይ ስንል ደግሞ ሌላ account ከፈተልን። ኢየሱስ ጌታ ነው። ሞቱ ዕዳችንን ሲሰርዘው ምን ይላል? ደግሞ ይላል። የመጀመሪያው ሮሜ 4:25 screen ኑ ላይ አለላችሁ። ሐዋርያው ጳውሎስ ስለ አብርሃም እምነት ሲናገር አብርሃም አመነ፣ ለሙታን ሕይወትን በሚሰጥ፣ የሌለውን እንዳለ አድርጎ በሚጠራ፣ ባመነበት በአምላካችን ፊት የሁላችን ምንድን ነው ይላል? አባት ነው ይላል። ሮሜ 4 የሚገርማችሁ ስለ አብርሃም እምነት በጣም ጥልቅ የሆነ እውነት ይናገራል። አብርሃም ሲጀምር ራሱ ያመነውና ድህነትን ያገኘው በምንድን ነው ይላል? በእምነት ነው ይላል። ለሚሰራ ደሞዙ እንደ ዕዳ እንጂ እንደ ጸጋ ምን አያደርግለትም፣ አይቆጠርለትም። እኔ አሁን ወር ሙሉ እዚህ መጥቼ አጽድቼ ለፍቼ ወይም እናንተ ቤት መጥቼ መኪና አጥቤ አድርጌ በየወሩ 2,000-2,000 ዶላር ብትሰጡኝ ጸጋ አይደለም፣ ልፋቴ ድካሜ ነው፣ ላቤ ነው። ግን ዝም ብዬ የመጣው hi ባልኳችሁ ቁጥር ብትሰጡኝ የእናንተን ልግስና ያሳያል። እግዚአብሔርም ለአብርሃም ይላል ስለ ስራው ሳይሆን ስለ እምነቱ ስለሆነ ለሚሰራ ደሞዙ እንደ ዕዳ ይቆጠርለታል። እግዚአብሔር ለአብርሃም አልከፈለውም። ነገር ግን ልግስናውን ስላሳየ ለማይሰራ ኃጢአተኛውን እንዲያጸድቅ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል ይላል። እስቲ አንድ ጊዜ አሜን በለዋ። ስለዚህ እግዚአብሔር አብርሃምን ዘፍጥረት 15 ላይ ወደ ኪዳን ሲገባ ምንድን ነው ያደረገው? ሁለት ሁለት እንስሶችን ክፈል ብሎ ለሁለት ከፈለ። አብርሃም በመጣበት tradition ሁለት ሰዎች ወደ ኪዳን ሲገቡ እንስሶችን ለሁለት ይከፍላሉ። ሁለት ኪዳን ገቢዎች በዛ እንስሳ መካከል ያልፋሉ። እኔም ከኔ የሚጠበቀውን አደርጋለሁ፣ አንተም ከአንተ የሚጠበቀውን ታደርጋለህ። እኩል እኩል አድርገን ኪዳናችንን እናጸናለን የሚል እውቀት አለው። እግዚአብሔር ይህን ስለሚያውቅ በተከፈሉት እንስሳ መካከል አብርሃምና እግዚአብሔር አይደለም አብረው ያለፉ። ዘፍጥረት 15ን ስታነቡ እግዚአብሔር አብርሃምን ካስተኛው በኋላ አብርሃም እግዚአብሔር ብቻውን በዛ እሳት መካከል አለፈ። ክብር ለኢየሱስ ይሁን። ያ ማለት ነገሮች ሁሉ የሚሆኑት ከእግዚአብሔርና ከእግዚአብሔር ብቻ ናቸው። ኢየሱስ ጌታ ነው። ስለዚህ አብርሃም ያንን እምነት የተቀበለው የሮሜ ምዕራፍ 4 ሲነግረን መጨረሻ ላይ አብርሃም በእምነት ከጸደቀ በኋላ እምነቱ ጽድቅ ሆኖ ተቆጠረለት ይልና ተቆጠረለት የሚለው ቃል ግን ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ። ኢየሱስን ከሙታን ባስነሳው ለምናምን እምነታችን ጽድቅ ይሆንና ይቆጠርልናል ይላል። ክብር ለኢየሱስ ይሁን። በዛ ቦታ ላይ ግን ምን ይላል? ስለ በደላችን አልፎ ተሰጠ። አዲሱ መደበኛ ትርጉም እኛን ጻድቅ አድርጎ በእግዚአብሔር ፊት ሊያቆመን ከሙታን ተነሳ ይላል። እስቲ አንድ ጊዜ አሜን በለው፣ ሃሌሉያ። ስለዚህ ትንሣኤው በሕይወታችን ላይ አዲስ chapter ን፣ አዲስ ምዕራፍን፣ አዲስ አካውንትን ከፍቶልናል። ያ ምንድነው? ጽድቅ ነው። ክብር ለኢየሱስ ይሁን። ስለዚህ የሞተው የሚለውን አይተናል። የተነሳው መጀመሪያ እግዚአብሔር ምን አደረገ? እኛን በእግዚአብሔር ፊት ጻድቅ አደረገን። ክብር ለኢየሱስ ይሁን። በሕግ ስራ አይቻልም። እግዚአብሔርን በተለያየ ነገር መጽደቅ አይቻልም። የተለያዩ ነገሮች መጥተዋል። ነገር ግን በእምነት የሆነው ጽድቅ በእግዚአብሔር ፊት ጻድቅ አደረገን። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለው፣ ሃሌሉያ። ይሄ የጽድቅ አካውንታችን በእግዚአብሔር ፊት የምንታወቅበት birthright ኣችን ነው። Social security ያችን ነው። ሰማይ እኛን መዝግቧል። ኢየሱስ ጌታ ነው። በማን ምክንያት? በኢየሱስ ክርስቶስ ትንሣኤ ምክንያት። ዕዳችንን ሁሉ ከከፈለ በኋላ እኛን ወስዶ ጻድቅ አደረገን። Righteousness ማለት being right with God። ክብር ለኢየሱስ ይሁን። በእግዚአብሔር ፊት ምን አደረገን? ጻድቅ አደረገን። ወይም እግዚአብሔር ጻድቅ ብሎ ተናገረ። ኦ ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ትንሣኤው ምን አድርጎናል? ጻድቅ አድርጎናል ይላል። ሁለተኛው ጴጥሮስ ሲነግረን አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ አደለ ለሕያው ተስፋ ለማያልፍ ርስት እድፈት ለሌለበት እንደ ምሕረቱ ብዛት ሁለተኛ ወለደን። ኢየሱስ ጌታ ነው። ትንሣኤው ሌላ ምን አደረገን ወገኖቼ? የማያልፍ ርስት እድፈት የሌለበት። ክብር ለኢየሱስ ይሁን። ሰሞኑን አንድ ታሪክ እየሰማው ነበርና ለሆነ ሰው እየጸለይኩኝ፣ አሁን አገር ቤት ያለው ችግር ምንድን ነው? የርስት ችግር ነው። ወይ አባት ይሞታል ወይ እናት ይሞታል። አባት ከልጅ ጋር፣ ልጅ ከእናት ጋር፣ የአንድ አባት የአንድ እናት ልጅ ወንድሞች በርስት አንተ አሜሪካን አይደለ እንዴ ያለኸው ምን ይሰራልሃል እዚህ ሀገር ይላል። እንዴ መውደቂያዬ ይላል እዚህ ያለው ነው። ወገኖቼ የማያልፍ ርስት አለ። ኢየሱስ ጌታ ነው። እድፈት የሌለበት፣ ፍርድ ቤት የሌለበት፣ ክርክር የሌለበት። አረ ኢየሱስ ጌታ ነው። እስቲ አጨብጭቡ ለእግዚአብሔር ክብር ለኢየሱስ። ትንሣኤው የማያልፍን ርስት ሰጥቶናል። ኢየሱስ ጌታ ነው። ኦ ሃሌሉያ! ከሙታን በመነሳቱ ለማያልፍ ርስት እድፈት ለሌለበት ሁለተኛ ወለደን ይላል። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ሞቱ እኛን ከኃጢአት ከሞት ከእርግማን ነፃ ካወጣን በኋላ ትንሣኤው እኛን ጻድቅ አድርጎ በእግዚአብሔር ፊት አቀረበን። ክብር ለኢየሱስ ይሁን። ትንሣኤው ለማያልፍ ርስት እድፈት ለሌለበት እንደገናም ለዘላለም ርስት ምን አደረገን? አበቃን ይላል። ክብር ለኢየሱስ ይሁን። ከዛ በኋላ ደግሞ አንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 14 እንዲህ ይላል። መጽሐፍ ቅዱስ ከያዛችሁ ብታወጡት ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 12 ጀምሬ ላንብብላችሁ። ደግሞም ክርስቶስን አስነስቶታል ብለን ሶሪ ክርስቶስ ካልተነሳማ ቁጥር 12 የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን ከሌለ ክርስቶስ አልተነሳማ። ክርስቶስ ካልተነሳማ እንግዲህስ ስብከታችን ከንቱ ነው፣ እምነታችንም ደግሞ ከንቱ ናት። ደግሞም ክርስቶስን አስነስተናል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የሚነሱ ከሆነ ከእነርሱንም እርሱንም አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስ ካልተነሳማ እምነታችን ከንቱ ናት። እስካሁን ድረስ በኃጢአታችሁ አላችሁ። እንግዲህ በክርስቶስ ያንቀላፉት ደግሞ ጠፍተዋል። በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰዎች ሁሉ ይልቅ ምስኪኖች ነን ይላል። ክብር ለኢየሱስ ይሁን። እንግዲህ የዚህ ቆሮንቶስ ታውቃላችሁ፣ ይሄ አካላዊው ስጋ አልተነሳም፣ ትንሣኤ ሙታን የለም የሚል ክርክር ነው ያለው። ለምን? አካላዊው ስጋ የውስጡን ማንነት የነፍስን ኃይል፣ intellect ን፣ እውቀትን፣ መንፈስን አድማሱን እንዳያሰፋ እንዳይለቀቅ ይሄ ስጋ ነው እንቅፋት የሆነው። ስለዚህ ስጋ ተመልሶ ክርስቶስ ሐዋርያው ጳውሎስ ትንሣኤ ትንሣኤ እያለ ሲሰብክ እስር ቤት ውስጥ መልሰህ ልከተን ነው ወይ? ይሄ አይደለ ወይ የገደበን? ውስጣችን እኮ በቃ መለኮት ነን። ይሄ ልክ New Age ኦች አሁን በሰው ሁሉ ውስጥ መለኮት አለ እንደሚሉት ውስጣችን እኮ ማይገደብ ነገር አለና ይላሉ። ግን እግዚአብሔር ሰውን ሲፈጥረው ይሄም ስጋ አካላዊ ስጋችን፣ ነፍሳችን፣ መንፈሳችን በእግዚአብሔር ፊት እኩል ዋጋ ያለው ነው። ክብር ለኢየሱስ ይሁን። ክርስቶስ ኢየሱስም ሲመጣ ክቡር ስጋውን ይመስል ዘንድ የተዋረደ ስጋችንን ይለውጠዋል እንጂ በሰውነታችን ደረጃ ይህንን ስጋ ለዘላለም trash ውስጥ አይከተውም። ክብር ለኢየሱስ ይሁን። የሰው ስጋ የከበረ ነው። ኢየሱስ ጌታ ነው። ስለዚህ ክርስቶስም ሲነሳ በስጋ ነው፣ በአካል ነው የተነሳው እንጂ ወደ መንፈስነት አይደለም የተቀየረው፣ ግን የከበረ ስጋ ነው የለበሰው። ክብር ለኢየሱስ ይሁን። ስለዚህ ምን ይላቸዋል? ክርስቶስ ተነስቷል፣ ትንሣኤው ተረጋግጧል። ክብር ለኢየሱስ ይሁን። እስቲ ኢየሱስ ተነስቷል በሉ። ሃሌሉያ። በቃ አለበለዛ ነገር ሁሉ በዜሮ ነው የሚባዛው። ክርስቶስ ሞቶ ቢቀር ኖሮ ከሃይማኖቶች እንደ አንዱ፣ ከነከሌ እንደ አንዱ፣ ከነዚህ ሃይማኖት መሪዎች እንደ አንዱ ነበር የሚባለው። ክርስትናን ክርስትና ያደረገው ሞቶ የቀረን ጌታ የለም። ኢየሱስ ለዘላለም ጌታ ነው። በሦስተኛው ቀን ክርስቶስ ድል አድርጎ ተነስቷል። ክብር ለኢየሱስ ይሁን። ስለዚህ ሰይጣን የሚረባረበው ምን ለማድረግ ነው? ይሄ ትንሣኤ እንዳይገለጥ ነው። ለምን መሰላችሁ? ይሄ ትንሣኤ ተገለጠ ማለት ከእርሱ መንግስት ሰዎች ወጥተው በሌላ መንግስት ውስጥ ሕያው ስለሚሆኑ፣ ኃይል ስለሚቀበሉ፣ ነገሮችን ሁሉ የሚቀይር ታላቅ አዲስ era ስለሆነ፣ አዲስ season የከፈተ ስለሆነ፣ even በኢየሱስ ጊዜ ገንዘብ ሰጥተው ኢየሱስ አልተነሳም ብለው እንዲያስወሩ አደረጉ። ነገር ግን ኢየሱስ ክርስቶስ ተነስተዋል። ክብር ለኢየሱስ ይሁን። ስለዚህ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማያልፍ ርስት እንዳበቃን ሁሉ ሐዋርያው ጳውሎስ ደግሞ በዚህ ቦታ ምን ይላል? እምነታችን ዋጋ ያለው ሆኗል። እስቲ አንድ ጊዜ አሜን በለዋ። ምን ይላል? ቁጥር 14 ላይ እንዲህ ይላል፣ ትንሣኤ ሙታን ከሌለ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችንም ከንቱ ነው ይላል። አያችሁ፣ ክርስቶስ ካልተነሳ እምነታችን በትውፊት ላይ፣ በታሪክ ላይ፣ በትንግርት ላይ፣ በባህል ላይ የተመረኮዘ ነው። ወይም ደግሞ እምነት እንደሚባለው አሁን ይሄ motivational speaker ኦች፣ ሳይኮሎጂስቶች አይታችሁ እንደሆነ ይመንም አይመንም ዋናው እምነት ነው ይላሉ። ዋናው እምነት ነው። እዚህ ቦታ ደርሳለሁ ብለህ እመን፣ እወድቃለሁ ብለህ እመን። እምነት the law of faith የሚባለው ከሰው አእምሮ የሚወጣ፣ በ statistic የሚመጣ የ motivational እምነት ሳይሆን እምነታችን solid የሆነ፣ በሰማይ የተረጋገጠ፣ ሞቶ የተነሳ ኢየሱስ ነው። ሃሌሉያ። ስለዚህ ነገሮች ይወድቃሉ። ኢየሱስ የማይወድቅ ስለሆነ የጸና እምነት ያለን በምንድን ነው? ክርስቶስ ከሙታን በመነሳቱ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ እምነታችን ትንሣኤው እምነታችንን ምን አደረገው? የጸና አደረገው። ክብር ለኢየሱስ ይሁን። ሶስተኛው እንሄዳለን። አገልግሎታችን ዋጋ ያለው ሆኗል። ክብር ለኢየሱስ ይሁን። እዚሁ ቦታ ላይ ምን ይላል? አገልግሎታችን ዋጋ ያለው ሆኗል የምንለው ሐዋርያው ጳውሎስ ሲናገር፣ ደግሞም ክርስቶስ ካልተነሳ ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል ብሎ ይናገራል። ወገኖቼ፣ የምናገለግለው አገልግሎት እዚህም የሚቆም በቃል ቢሆን ቅድም በተዘረዘሩ የአገልግሎት ዘርፎች ሁሉ የምናገለግለው ኢትዮጵያን community ለማገልገል አይደለም። መቼም ሰው peace of mind እንዲኖረው፣ በእድር ጥሩ ጊዜ እንዲኖረው፣ ሬሳው በሰላም ወደ አገር ቤት እንዲመጣ፣ baby shower ኡ እንዲስተካከል አይደለም። እያንዳንዱ ሰው የሚያገለግለው አንዱን ክርስቶስን ለማክበር ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ቅድም ፓስተር ጌታ ይባርካችሁ ሲል ምን ለማለት ነው? እሱን ስለመገብን፣ ቤቱን ስላጸዳን ሳይሆን ምንድን ነው? ጌታ ኢየሱስ ክርስቶስ የሚከበርበትን ነገር ሁሉ በተቻለው መጠን ሰው ያደርጋል። ያ ግን ዋጋ ያለው እንዲሆን ያደረገው የኢየሱስ ክርስቶስ ትንሣኤ ነው። ሃሌሉያ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሐዋርያት ሁሉ ሰብአዊ ሞት አልሞቱም ከዮሐንስ በስተቀር። ዮሐንስ ብቻ ነው ሰብአዊ ሞት የሞተው፣ ዮሐንስ ራእይ ማለት ነው። በመጋዝ ተሰነጠቁ፣ ተዘቅዝቀው ተሰቀሉ፣ በእሳት ተቃጠሉ፣ ቆዳቸው ተገፈፈ። ሁሉም በተለያየ ነገር፣ እነ እስጢፋኖስ በድንጋይ ተወገሩ፣ ተቀበዘበዙ፣ ዋጋ ከፈሉ፣ በእሳት ነደዱ። ይህ ሁሉ ነገር ንፋስን በመጎሰም ዋጋ የሌለው ነገር ሳይሆን ክብር ለኢየሱስ ይሁን። ኦ ሃሌሉያ! በእግዚአብሔር ፊት ዋጋ ያለው እንዲሆን ትንሣኤው አድርጎናል። ክብር ለኢየሱስ ይሁን። ኦ ኢየሱስ ክርስቶስ ጌታ ነው። እስቲ አጠገባችን ያለውን ሰው አገልግሎት በእግዚአብሔር ፊት ዋጋ አለው እንለዋለን። ክብር ለኢየሱስ ይሁን። ስለዚህ አገልግሎታ አገልግሎታችን በእግዚአብሔር ፊት ዋጋ ያለው እንዲሆን አስችሎታል። አራተኛው ምን አድርጎልናል? እምነታችን የጸና እንዲሆን አድርጎታል። ወይ አምስተኛው ጋር ልሂድ ወደሚቀጥለው ለመሄድ። ሐዋርያዊው አስተምሮ፣ ይሄ በጣም ልትሰሙኝ የሚገባ ነገር ነው። እውነትን ወይም ሐዋርያዊውን አስተምሮ እውነት እንደሆነ አስረግጧል። እነግራችኋለሁ። ሐዋርያዊውን አስተምሮ እውነት እንደሆነ አስረግጧል። እንዲህ ይላል ክርስቶስ ቁጥር 15፣ ደግሞም ክርስቶስ አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነናል። ሙታን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እምነታችን ከንቱ ናት ይላል። ቅድም ምን ብለናል? እምነታችን ከንቱ አይደለችም። እስቲ ከኔ ጋር ሁሉም ሰው እምነቴ ከንቱ አይደለም ይበል። ክብር ለኢየሱስ ይሁን። እምነታችን ምን ይላል? ከንቱ አይደለችም ይላል። ቁጥር 18 እንግዲህ በክርስቶስ ያንቀላፉት ደግሞ ጠፍተዋላ ይላል። እሱን በኋላ እመጣበታለሁ። ስለዚህ ይሄ ሐዋርያዊ አስተምሮ ምን አይነት አስተምሮ ነው? ክርስቶስ ከሙታን ተነስቷል ብለን ስለመሰከርን ሐሰተኛ አስተማሪዎች ሆነን ተገኝተናል ይላል። ወገኖቼ የክርስትና መሰረቱ ቁጥር 1ን አንብቡ። እኔ የተቀበልኩትን ለእናንተ አሳልፌ ሰጠሁ ይላል። የቻፕተሩን መጀመሪያ አንብቡ። የዳናችሁበትን ወንጌል፣ የቆማችሁበትን ወንጌል፣ የምትድኑበትንም ወንጌል አሳስባችኋለሁ። ምን ብዬ? ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በሦስተኛው ቀን ተነሳ። እስቲ አንድ ጊዜ አሜን በለዋ። እኛን ያዚህ ያሰባሰበን፣ ድህነትን የሰጠን፣ የቤተ ክርስቲያን መሰረትና እውነቱ ልናውቀው የሚገባ እውቀት ይሄ ነው። ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ ከሙታን ተነሳ። ስለዚህ ሐዋርያው ጳውሎስ እኔ የተቀበልኩት ይሄንን ነው፣ ከጌታም የሰማሁት ይሄንን ነው፣ ማንም አልገለጠልኝም። ሁለተኛው ማንም ሰው በሐዋርያት ቤተክርስቲያን ሲመጣ የሚነገረው ነገር ሀብታም ትሆናለህ፣ ነቢይ ትሆናለህ፣ የሆነ ነገር ታረጋለህ አይደለም። መጀመሪያ ወደ ሐዋርያት ትምህርት ሲመጣ የክርስቶስን ሞት፣ ትንሣኤውን፣ አሁን ያለውን ክብር ይነገረዋል። እስቲ አንድ ጊዜ አሜን በለዋ። ያ tradition፣ ያ ትውፊት በዛ ዘመን ይተላለፍ ስለነበረ ሐዋርያው ጳውሎስ እኔ ከጌታም የተቀበልኩትን የቤተ ክርስቲያን ባህልም የሆነውን ለእናንተ አሳልፌ ሰጠሁ። ኦ ሃሌሉያ! ያ ምንድን ነው? ክርስቶስ ስለኛ ሞተ፣ ተቀበረ፣ ከሙታንም ተነሳ። ያ ደግሞ የዳናችሁበት፣ አሁንም የቆማችሁበት፣ ደግሞም የምትድኑበት ነው ይላል። ክብር ለኢየሱስ ይሁን። አሁን ይሄንን እውቀት ተቀብሎ ክርስቶስ ካልተነሳ ሐዋርያዊው አስተምሮ ባዶ ነው ማለት ነው። ነገር ግን ይሄ የቆምንበት የተሰባሰብንበት ሐዋርያዊ አስተምሮ እርግጥና ጽኑ ያደረገልን ክርስቶስ ከሙታን ስለተነሳ ነው። ክብር ለኢየሱስ ይሁን። ወገኖቼ ማንኛውም በእግዚአብሔር ፊት ያለ right የሆነ ህይወት፣ በእግዚአብሔር ፊት ተቀባይነት ያለው ህይወት፣ የጽድቅ ህይወት፣ የቅድስና ህይወት በትክክለኛው አስተምሮ ላይ የሚመጣ እውቀት ነው፣ ህይወት ነው። Right doctrine ወይም sound የሆነ ትክክለኛው አስተምሮ ትክክለኛውን የህይወት ስርዓት ይቀርጻል። ሰው በተፈጥሮ መልካም ሊሆን ይችላል፣ የዋህ ሊሆን ይችላል፣ በጎ ሊሆን ይችላል፣ ቸር ሊሆን ይችላል፣ ስለ ፍቅር ራሱን አሳልፎ ሊሰጥ ይችላል። እውነተኛው የክርስትና ህይወትና በመንፈስ የተለወጠ ህይወት ነው ማለት ግን አንችልም። እውነተኛው ህይወትና እውነተኛው ክርስትና ህይወት የሚመጣው በእግዚአብሔር ቃል አስተምሮ የሚመጣ ነው። ክብር ለኢየሱስ ይሁን። ስለዚህ ብዙ ሰው ለእግዚአብሔር ቃል appetite የለውም። እንዴ አሁንም ትምህርት ነው፣ አሁንም ትምህርት ነው፣ አሁንም ትምህርት ነው ይላል። ምክንያቱም ህይወታችን የሚቀርጸው በእግዚአብሔር ፊት ተቀባይነት እንዲሆን የሚያደርገው የእግዚአብሔር ቃል አስተምሮ ነው። ክብር ለኢየሱስ ይሁን። ስለዚህ አንድ ሰው ሲታመም መታመሙን የምናውቀው appetite ኡ፣ ዶክተሮች ሊረዱኝ ይችላሉ፣ ሲታመም ነው። ውሃ አስጠላኝ፣ ምግብ አስጠላኝ፣ ዘጋኝ ካለ በቃ በቀን አንዴ ነው የምበላው፣ በሳምንት አንዴ ነው ካለ ወደ ሕክምና ነው የሚሄደው። መንፈሳዊውም ህመም እንደዛ ነው። የእግዚአብሔር ቃል በቃ አሁንም ቃል ነው፣ አሁንም ቃል ነው ካለ ችግር አለ ማለት ነው። አያችሁ። ስለዚህ አስተምሮ ሐዋርያው ጳውሎስ ይህንን አስተምሮ ሲናገር የቆማችሁበት አስተምሮ እርግጠኛ የሆነበት ምክንያት ክርስቶስ ከሙታን በመነሳቱ ይህ አስተምሮ እርግጠኛ ሆኗል ይላል። ክብር ለኢየሱስ ይሁን። ሌላው ምን ይላል?
እስካሁን በኃጢአታችን አለን ማለት ነው ወይ ይላል። ቁጥር 17ን አንብቡ። ስለዚህ ስድስተኛው ክርስቶስ ከሙታን በመነሳቱ የኃጢአት ስርየታችን እርግጠኛ ሆኗል። ኧረ አንድ ጊዜ እስቲ አሜን በሉ። ሃሌሉያ። የኃጢአት ስርየትን በክርስቶስ ኢየሱስ ምን አድርገናል? አግኝተናል። ለምን? ክርስቶስ በመነሳቱ የኃጢአት ስርየት የኃጢአት ስርየት በምንም አይነት ሁኔታ አይመጣም። በክርስቶስ ኢየሱስ ደም የመጣ ስለሆነ ትንሣኤው ደግሞ እኛ በእግዚአብሔር ፊት ይቅር እንደተባልን የሚያሳይልን ሆኗል። ሰባተኛውና የመጨረሻው በክርስቶስ ያንቀላፉ ሕያዋን ሆነዋል። እስቲ ከኔ ጋር በክርስቶስ ያንቀላፉ በሉ፣ ሕያዋን ሆነዋል። ክብር ለኢየሱስ ይሁን። እንደዛ ከሆነማ ይላል ቁጥር 20ን አንብቡ፣ በክርስቶስ ያንቀላፉ ጠፍተዋል ማለት ነው ይላል። ለምን? ክርስቶስ ካልተነሳ በክርስቶስ ያንቀላፉ ሁሉ በቃ የሉም ማለት ነው። ነገር ግን በክርስቶስ ኢየሱስ ሆኖ ያንቀላፋ ሁሉ በእግዚአብሔር ፊት ሕያው ነው። ክብር ለኢየሱስ ይሁን። ስለዚህ የክርስትና ሞት፣ የጻድቅስ ሞት፣ የአማኝ ሞት፣ ዳግም የተወለደ የክርስቲያን ሞት የአድራሻ ለውጥ ነው እንጂ ወደ አምላኩ የሚሄድበት ነው እንጂ የመጨረሻ የምናዝንበት፣ የምንተክዝበት፣ በቃ በጣም የምንፈራበት አይደለም። አንዳንድ ጊዜ ሰይጣን ይኸውላችሁ በጣም discourage ያደርገናል። ቅዱሳን ሞተው ማለት ነው። በጣም ሀዘናችንን ያበዛዋል። ነገር ግን የምንጽናናበት ዋናው ነገር በዚህም ተጽናኑ የተባለው ክርስቶስ ከሙታን በመነሳቱ አብረው ተነስተው በከተማ የታዩበት reason፣ ብዙዎች ከመቃብር የወጡበት ምክንያት የስጋ ትንሣኤ አለ። ክብር ለኢየሱስ ይሁን። ስለዚህ በክርስቶስ ያንቀላፉ ምን አድርገዋል? ሕያዋን ሆነዋል። ወገኖቼ ነገም ብናንቀላፋ አይበለውና፣ ክብር ለኢየሱስ ይሁን፣ ወይ ያንቀላፉ ዘመዶቻችን በጌታ ከሆኑ አንድ ቀን እናያቸዋለን። ሕያዋን ናቸው። እስቲ አንድ ጊዜ አሜን በለዋ። የጠፉ በቃ ድራሻቸው የጠፋ ወይም ለጨለማው የተጋ ሳይሆኑ ወደ አምላካቸው ወደሚወዱት ጌታ ነው የሄዱት። አንዳንድ ጊዜ እንደ እስጢፋኖስ ጌታን ፊት ለፊት እያየ ፊቱ እያበራ የሚሄድ አለ። አንዳንዱ እያለቀሰም እያነከሰም የሚሄድ አለ። ብቻ በዚህም በዛም እዛ ይደርሳል። ክብር ለኢየሱስ ይሁን። ጌታ ይባረክ። ስለዚህ በክርስቶስ ያንቀላፉ ሕያዋን ናቸው። ትንሣኤው በሕይወታችን ላይ ይህንን አድርጓል። ሃሌሉያ። ስለዚህ text ኣችን ምን ይላል? የሞተው ከሙታንም የተነሳው። የሚቀጥለው ሶስተኛው ሐሳብ ምን ይላል? በሰማይ ወይም በሰማይ ምን ሶሪ፣ ስለኛ የሚማልደው ከሚለው በፊት ምን ይላል? Sorry፣ እዚህ screen ኑ ላይ ይልቁ ያው በእግዚአብሔር ቀኝ የተቀመጠው ይላል። ያው የድሮ ትርጉም በእግዚአብሔር ቀኝ ያለው ይላል። አዲሱ መደበኛ ትርጉም ለማለት ነው። በእግዚአብሔር ቀኝ የተቀመጠው ይላል። ትንሽ ደቀቅ ብሏል እና ይሄ በእግዚአብሔር ቀኝ የተቀመጠው የሚለው ክርስቶስ ከሙታን ተነሳ፣ sorry፣ ስለ ኃጢአታችን ሞተ፣ ከሙታን ተነሳ፣ ከዛ በእግዚአብሔር ቀኝ ተቀመጠ ይላል። ክብር ለኢየሱስ ይሁን። በጣም መሰረታዊ የሆነ ነገር ነው። ክርስቶስ ኢየሱስ ከሙታን ተነስቶ ወደ አብ ሲያርግ በአባቱ ዘንድ ሲቀመጥ ዝም ብሎ ተቀመጠ። በአባቱ ቀኝ የተቀመጠው የሚለው ሐሳቡ ዝም ብሎ ሳይሆን የዕብራዊ ጸሐፊ ምን ይለናል? ዕብራውያን 1:3 ላይ እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ ይላል። ክብር ለኢየሱስ ይሁን። ይሄ መቀመጡ ምንድን ነው? ሌላ ጥቅስ እናያለን። ዕብራውያን 8:1 ላይ ሊቀ ካህናት ሁሉ ዕለት ዕለት እያገለገሉ ኃጢአትን ሊያስወግድ ከቶ የማይችሉትን እነዚህን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። አሁን ይገባናል። ሊቀ ካህናቱ፣ sorry፣ ቆመዋል። እርሱ ግን ስለ ኃጢአታችን አንድ መስዋዕትን ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ቀኝ በዙፋኑ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እስቲ ለእግዚአብሔር ቃል አሜን በሉ። ሃሌሉያ። ስለዚህ ኢየሱስ በግርማው ቀኝ የተቀመጠው ሲል meaningful የሆነ ነገር ነው። ክብር ለኢየሱስ ይሁን።
ለምን? ሊቀ ካህናቱ፣ የብሉይ ኪዳን ሊቀ ካህናቱ ሁል ጊዜ ቆመው ነው የሚውሉት። ለምን? በየጊዜው የሚሰዋ መስዋዕት ስላለ ነው። ባለፈው አምስቱን መስዋዕት አይተናል። የበደል መስዋዕት የሚባል አለ፣ የስርየት መስዋዕት የሚባል አለ፣ ደም ያለው መስዋዕት አለ፣ ደም የሌለው አለ፣ ለኃጢአት ይቅርታ የሚቀርብ አለ፣ ለምስጋና የሚቀርብ አለ። እነዚህን ነገሮች ሲያርዱ፣ መስዋዕት ሲያደርጉ፣ ኃጢአት ሲያሰርዩ ቀን ሙሉ ከጠዋት እስከ ማታ ቆመው ነው ያሉት። ጌታ ኢየሱስ ክርስቶስ ግን ራሱን አንድ ጊዜ ቤዛና መስዋዕት አደረገ። ከዛ በየቀኑ እየተሰዋ በየቀኑ የሚሞት አይደለም። ለምን? በዘላለም መንፈስ ነው ራሱን ያቀረበው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ሊቀ ካህኑም ራሱ ሆኖ መስዋዕቱም ራሱ ሆኖ፣ ጌታ ይባረክ። ራሱን ቤዛ መስዋዕት አድርጎ የበደልን መስዋዕት፣ የኃጢአትን መስዋዕት፣ በእግዚአብሔር ፊት የምንቀርብበትን መስዋዕት ጠቅልሎ ለአንዴና ለመጨረሻ ጊዜ ራሱን አቀረበ። ሃሌሉያ። አሁን ሌላ የሚሞት ጌታ የለንም። ኢየሱስ ቢመጣ ለክብርና ለንግስና እንጂ እንደገና ተመልሶ ሊሞት አይመጣም። ኢየሱስ ጌታ ነው። ለምን? ለአንዴና ለመጨረሻ ጊዜ መስዋዕት ሆኗል። ኢየሱስ ለዘላለም ጌታ ነው። ስለዚህ ጌታ ኢየሱስ እንደ ቀድሞ ሊቀ ካህናት አልቆመም። የተፈጸመ ስራ፣ ጌታ ይባረክ። እኛን አንድ ጊዜ ስላቀረበ በግርማው ቀኝ እንደ ሌሎቹ ሊቀ ካህናት በየሰዓቱ የሚሰራ ሳይሆን አንድ ጊዜ አቅርቦ በግርማው ቀኝ ተቀምጧል ይላል። እስቲ አንድ ጊዜ አሜን በለዋ። ስለዚህ ይሄ ምን ያሳያል? የተፈጸመን ስራ ያሳያል። ክብር ለኢየሱስ ይሁን። ሁለተኛው ከሙታን ተነስቶ በግርማው ቀኝ ተቀመጠ የሚለው ወይም በእግዚአብሔር ቀኝ የተቀመጠው የሚለው ሐሳብ የገባበትን የስልጣን ስፍራ ያሳያል። ክብር ለኢየሱስ ይሁን። ክርስቶስ ኢየሱስ ወደዚህ ዓለም መጣ። 3 ዓመት ተኩል በዚህ ምድር ላይ ተመላለሰ። ከዛ በኋላ ሞተ፣ ከሙታን ተነሳ። በትንሣኤ 40 ቀን ሙሉ ታየና ወደ ሰማይ ከፍ ከፍ አለ። ክብር ለኢየሱስ ይሁን። ከፍ ከፍ ሲል የኤፌሶን መጽሐፍ ምን ይነግረናል? መንፈስ ቅዱስ ክርስቶስን ከሙታን አስነሳው ይላል። ስላሴያዊ ትንሣኤ የምንለው ለዛ ነው። አብ አስነሳው ይላል። ኢየሱስ ደግሞ ላነሳትም ሕይወት ስልጣን አለኝ ይላል። መንፈስ ቅዱስ አስነሳው ይላል። ክብር ለኢየሱስ ይሁን። አሃዱ ስሉስ አምላክ ነው የምናመልከው። ስለዚህ በዚህ የኤፌሶን 1 ላይ ክርስቶስን ከሙታን ያስነሳው መንፈስ ይልና ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት በላይ፣ ኦ ሃሌሉያ፣ የመጨረሻው ስልጣን ላይ ጌታ ኢየሱስ ክርስቶስ ተቀመጠ። ኦ ሃሌሉያ። የዕብራዊ ጸሐፊ ሲናገር ና ጠላቶችህን የእግሮችህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ እንዳለ ሁሉ ክርስቶስን ከሙታን አስነሳው። መጽሐፍ ሲነግረን ፊልጵስዩስ ምዕራፍ 2 የምታውቁት ክፍል ነው። የባሪያን መልክ ያዘ፣ በሰው ምሳሌ ሆነ፣ ራሱን ባዶ አደረገ፣ ወረደ፣ ወረደ፣ ወረደ። ከዛስ ከሙታን ተነሳ፣ ከስም ሁሉ በላይ ስም ያዘ፣ ጉልበት ሁሉ ለሱ ይንበረከክ ዘንድ እያለ ደግሞ የመጨረሻው ስልጣን ላይ ወጣ። በግርማው የተቀመጠው ማለት ታላቁ ዙፋን ላይ የመጨረሻው ስልጣን ላይ ያለው ጌታ ኢየሱስ ክርስቶስ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የኔቶ ቢሮ ውስጥ፣ ኔቶ ቢሮ ውስጥ አይደለም፣ የዋይት ሃውስ ቢሮ ውስጥ አይደለም፣ World Food ቢሮ ውስጥ አይደለም። የመጨረሻው ስልጣን የትኛውንም በምድር ላይ ተቋም ጥሩ፣ even በሚታየው ዓለም ሳይሆን በጨለማው ዓለም ላይ ይሄ አለቆች፣ ስልጣናት፣ ጌትነት የሚለው ለመላእክቶችም ይሰራል፣ ለጨለማው መንግስት ለሰይጣንም የሚሰራ የስልጣን ተዋረድ ነው። የጨለማ ዓለም ስልጣናት፣ ኃይላት፣ ጌትነት የሚለው ክርስቶስ ከሙታን ሲነሳ ከጨለማው ዓለም፣ ከሰዎች ዙፋን እንደገናም ሰማይ ገብቶ ከነ ገብርኤል፣ ከነ ሚካኤል፣ ከኃይላት የመጨረሻውን ስልጣን ያዘ። ኢየሱስ ጌታ ነው። አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ስለዚህ አሁን እኛ በኢየሱስ ስም ስንል ሰይጣንን ምን እያልን ነው? ኮድ እኮ እየጠራን አይደለም። እዛ ያለውን ስልጣን እየተጠቀምን ነው።
ክብር ለኢየሱስ ይሁን። አሁን እኔ መጥቼ ጠቅላላ አንድ ሰው መጥቶ እዚህ ቤት ሁላችሁም ውጡ ቢለን አንወጣም። ሌላ ሰው ግን gold የሆነች ባጅ የያዘ መጥቶ ሁላችሁም ውጡ ካለ ያችን gold badge የ FBI አይተን ውልቅ ነው የምንለው። አይደለ እንዴ? የኢየሱስ ስምም ሰይጣን ጋር ይዘን የምንመጣው ያንን authority represent የሚያደርግ ነው። ኧረ አንድ ጊዜ አሜን በሉ። ሃሌሉያ። እንጂ በኢየሱስ ስም ልበል፣ አጥብቄ ልጥራው፣ ያ አይደለም። Authority ነው። በጌታ ለምን? ከስልጣናት፣ ከኃይላት፣ ከጌትነት በላይ ስለሆነ ጉልበት ሁሉ ይንበረከካል ይላል። ኧረ አንድ ጊዜ አሜን በሉ። ሃሌሉያ። እኔ የምጠራውና ስምና ታላቁ bishop፣ ታላቁ apostle የሚጠራው ስም አንድ ነው። እስቲ አንድ ጊዜ አሜን በለዋ። ቅርብ ጊዜ አንዲት ሴት ልታጸልይ ትሄዳለች አንድ አገልጋይ ጋር። ከዛ በኋላ ዛሬ የሚጸለይላችሁ $3000 የሚከፍሉ በዚህ ጋር ይላል። ማጸለይ ፈልጋለች። Bathroom ትገባና ለባለቤቷ $3000 ላወጣ ነው፣ ላጸልይ ነው አለችው። ለምን? የሚጸለይላችሁ $3000 የሚከፈል ነው፣ የሚጸለይ ዛሬ የያዛችሁ ተብሏል አለችው። እኔ በ1500 ልጸልይልሽ አላት። ለምን? ሌላ ስም አይጠራም። ሌላ ኃይል የለም። እሱ ላይ የሆነ halo የሆነ ትልቅ የሆነ እንትን የለም። እኔም የምጠራው፣ ትንሹም የሚጠራው፣ ቀጭኑም ትራፊክ፣ ወፍራሙም ትራፊክ represent የሚያደርገው የአሜሪካንን መንግስት ነው። ነጭ FBI መጣ፣ ጥቁር መጣ፣ አበሻ መጣ፣ ሶማሌ መጣ፣ መታዘዝ ነው። ከጀርባ ያለ መንግስት ስላለ። የመጨረሻው ስልጣን ስንል ለእኛ የተሰጠን የኢየሱስ ክርስቶስ ስም ነው። ያንን authority ነው በጨለማው መንግስት ላይ የምንሰራው። ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! በሰማይ ተቀመጠ። ኦ ለእግዚአብሔር ክብር እስቲ በደንብ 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 በደንብ። ስለዚህ የመጨረሻው ስልጣን የኢየሱስ ክርስቶስ ስልጣን ነው። ጉልበት ሁሉ ለሱ ይንበረከካል። ከኃይላት፣ ከጌትነት፣ ከስልጣናት በላይ ያለ እርሱ ነው። የተፈጸመ ስራ ነው። ና በቀኜ ተቀመጥ አለው ይላል። ብዙ ጥቅሶች አሉ። ክርስቶስ ወደ ኃይሉ ይገባል ይላል፣ በግርማው ይገባል ይላል። ይኸውላችሁ መቀመጡ እነዚህን ያደርጋል። ሶስተኛው በአብ ቀኝ መቀመጡ ምን ማለት እንደሆነ ታውቃላችሁ? የቅዱሳንን ማክበር ያሳያል። ክብር ለኢየሱስ ይሁን። ቅዱሳን በእግዚአብሔር መክበራቸውን ያሳያል። ይሄ ማለት ምን ማለት ነው? ዕብራውያን ምዕራፍ 2 ቁጥር 10 ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱም የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታል ይላል። ብዙ ልጆችን ወደ ክብር ሲያመጣ የመጀመሪያው በአብ ቀኝ መግባቱ የተፈጸመ ስራ ነው። ሊቀ ካህናቱ እስካሁን ሁል ጊዜ የቆሙ ናቸው። ክርስቶስ ግን የተቀመጠ ሊቀ ካህናት ነው ይላል። ሁለተኛው ወደ ስልጣን ስፍራ መግባቱን የሚያሳይ ነው። ሶስተኛ ደግሞ ሰው በሰማይ በእግዚአብሔር ፊት መክበሩን ያሳያል። እስቲ አንድ ጊዜ አሜን በለዋ። በተለይ ሮሜ 5ን ስታነቡ በአንዱ አለመታዘዝ ኃጢአት ወደ ዓለም ገባ። በማ? በአዳም። ስለዚህ በሱ በኩል የሚመጡ ሁሉ ይሞታሉ። በሱ በኩል ፍርድ መጣ፣ በሱ በኩል ኩነኔ መጣ ይልና በአንዱ መታዘዝ ይላል። በማ? በክርስቶስ የጽድቅን ብዛትና የጸጋን ስጦታ ብዛት የሚቀበሉ በአንዱ በክርስቶስ ኢየሱስ በኩል በሕይወት ይነግሳሉ ይላል። ክብር ለኢየሱስ ይሁን። ክርስቶስ ወደ ምድር መጥቶ የእኛን ስጋ ጨምሮ ፍጹም ሰው ፍጹም አምላክ ሆኖ፣ ክብር ለኢየሱስ ይሁን። ፍጹም ማለት የማይሳሳት ሳይሆን perfect፣ እውነተኛ ሰው፣ ሙሉ ሰው፣ ሙሉ አምላክ ሆኖ ከተመላለሰ በኋላ በትንሣኤ ሲነሳ ሰውነቱን አጥፍቶ አይደለም የተነሳው። ሰውም ክርስቶስም ፍጹም ሰው ፍጹም አምላክ ሆኖ ነው ወደ አባቱ ያረገው። ክብር ለኢየሱስ ይሁን። የከበረ ስጋ ይዞ ደቀ መዛሙርቱ እያዩ በከበረ ስጋ ነው በሰማይ የተቀመጠው። ስለዚህ የፊተኛው አዳም የሚመለከተው ሁሉ ይመለከተናል። ሞት፣ ኃጢአት፣ መርገም፣ ጨለማ። ሁለተኛው አዳም ደግሞ ሌላ የህይወት ምዕራፍ ይዞልን መጣ። በእግዚአብሔር ፊት ተቀባይነት ያለው ህይወት፣ የከበረ ህይወት።
አረ ይሄ አሜን ያስብላል። ሃሌሉያ። ስለዚህ ሰው በሰማይ መኖሩ፣ የሰው ልጅ በሰማይ መክበሩና መቀመጡ እግዚአብሔር ለሰው ያለውን የዘላለም አጀንዳ ያሳያል። ክብር ለኢየሱስ ይሁን። ሰው ምንድን ነው ተብለን ብንጠየቅ፣ ሰው አረም የበዛበት የመከራ ተክል ነው የሚል ድሮ ነበረ። ሰው ክፉ ነው፣ ሰይጣን ይሻላል የሚል አለ። ሰው እንዲህ ነው። ለምን? ለምሳሌ እዚህ ስልክ ውስጥ ቫይረስ ቢገባ iPhone ን represent አያደርግም። iPhone ን represent የሚያደርገው manufacturer ኡ ሲሰራው manual ኡ የሚናገረው እውነተኛ ማንነቱ ነው። ሰው ከውድቀት የተነሳ ነው እንደዚህ አይነት crisis ውስጥ የገባ ነው። እውነተኛው ሰው በእግዚአብሔር ሲበጅና ሲሰራ ኤደን ገነት ውስጥ በእግዚአብሔር መልካም የተባለ ነው። ክብር ለኢየሱስ ይሁን። ኃጢአት ካበላሸው በኋላ ግን ሁለተኛውን ምዕራፍ ደግሞ ጌታ ኢየሱስ ክርስቶስ የሰውን ማንነት ወክሎ በሰማይ በአባቱ ዘንድ ተቀመጠልን። ክብር ለኢየሱስ ይሁን። ታዲያ እኛ ኢየሱስ ነን ማለት ነው? አይደለም። ነገር ግን እርሱን እንመስል ዘንድ ከክብር ወደ ክብር እንለወጣለን። እስቲ አንድ ጊዜ አሜን በለዋ። አንድ ቀን ደግሞ የተዋረደው ስጋችን የእርሱን ይመስል ዘንድ ይለወጣል። ልጅነትን በሙላት እንቀበላለን። ልጅነታችን ይገለጣል። በጉን ፊት ለፊት እናየዋለን። ክብር ለኢየሱስ ይሁን። የመጨረሻው መጨረሻ የሞተው፣ ከሙታን የተነሳው፣ በአባቱ ዘንድ የተቀመጠው፣ ስለ እኛ የሚማልደው። ኦ ሃሌሉያ! በቃ ጨርሰናል። በይሄ ማጠቃለያ ነው። ክርስቶስ ዋስትናችን ነው። ክብር ለኢየሱስ ይሁን። ስለኛ የሚማልድ ነው ማለት ክርስቶስ ስለኛ ይማልዳል። አሁን ይሄንን ከሃይማኖት ጋር አታያይዙ። ክርስትና ያማልዳል አያማልድም፣ ታማልዳለች አታማልድም ማለት ሳይሆን ክርስትና ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ ከሙታን ተነሳ ብሎ አምኖ መዳን ነው። ክብር ለኢየሱስ ይሁን። ስለዚህ ስለኛ የሚማልደው የሚለው ወገኖቼ፣ ሃሌሉያ፣ ክርስቶስ በመስቀል ላይ ሞተ፣ ተነሳ፣ ከዛ በኋላ በግርማው ቀኝ ተቀመጠ። አሁንም ደግሞ ስራውን ጨርሶ በቃ እንደ ፍጥርጥራችሁ ብሎ አልተወንም። አያችሁ፣ deism የሚባል አመለካከት አለ። ምን ማለት ነው? እግዚአብሔር ዓለምን ፈጠረ። ከዛ በኋላ ዓለምን ስርዓት ሰጣት። በሰላም ሂዱ፣ ዝሩ፣ እጨዱ። ከዛ በኋላ እኔ ከፍጥረት ውጪ ነኝ። ለምሳሌ አንድ ሰዓት በስነ ስርዓት ከተሰራ በኋላ ራሱ ይቁጠር ብሎ እንደመተው እግዚአብሔር ከዓለም ወጥቷል የሚል ነው። እንደዛ አይደለም። ክርስቶስም ስራችንን ሰርቶ ምን ብሏል? ከዳናችሁ ዳኑ፣ ካልዳናችሁ ከዛ አንድ ቀን ብቅ እላለሁ ብሎ አይደለም የሄደው። አሁንም የመስቀሉ ስራ፣ አሁንም የሞቱ ስራ እስካሁን በክርስቶስ ኢየሱስ እየተገለገለ ነው ማለት ነው። አረ ይሄ አሜን ያስብላል። ሃሌሉያ። አሁንም ጌታ ኢየሱስ ስለ እኛ ይማልዳል። ክብር ለኢየሱስ ይሁን። ስለዚህ ምንድን ነው? በሰውና በእግዚአብሔር መካከል አንድ አለ። አንደኛ ጢሞቴዎስ 2:5 አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። እስቲ አንድ ጊዜ አሜን በለዋ። የመላእክት መካከለኝነት የእኛን ድካም የሚያውቅ፣ የእኛን ስጋ የወረሰ አይደለም። መላእክቴ በእናንተ ፊት ያልፋልና ኃጢአት ከሰራችሁ አይምራችሁም አለው ለሙሴ። አያችሁ፣ መላእክቶች የእግዚአብሔርን ጽድቅ ያውቃሉ፣ የጽድቁን demand ያውቃሉ፣ ቅድስናውን ያውቃሉ። የሰውን ድካም፣ የሰው የሚያልፍበትን ነገር አያውቁም። የሰው መካከለኝነት ደግሞ የአሮን ቤት ደግሞ ከሰው ተመርጦ ለሰው ስለሆነ እግዚአብሔር ማን እንደሆነ ግርማውን ክብሩን ስለማያውቅ ከሰው ብቻ የሆነ ነው። አሁን ግን ጌታ ኢየሱስ ክርስቶስ በእግዚአብሔርነቱ የእግዚአብሔርንም ጽድቅና ክብር የሚያውቅ፣ እስቲ አንድ ጊዜ አሜን በለዋ። በሰውነቱ ደግሞ እንደኛ በነገር ሁሉ የተፈተነ ሰው ሆኖ ሰውነትን በ experience ያየ፣ መካከለኛው ለአንድ ሳይሆን ሰው የሆነ ክርስቶስ ኢየሱስ ነው ይላል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ሁሉን የሁሉ ነገር መሰረት ያደረገው፣ የሁሉ ነገር treasure ያደረገው፣ ክብር ለኢየሱስ ይሁን። የእውቀት መዝገብ፣ የጥበብ መዝገብ፣ የርስት መዝገብ ያደረገው መካከለኛው ኢየሱስ ክርስቶስ ነው።
ስለዚህ ፍጹም የሆነ መካከለኛ ነው። የኃጢአት ይቅርታን የሚሰጥ ደግሞም ስለኛ የሚማልድ ነው። ሮሜ 5:10 ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። ክብር ለኢየሱስ ይሁን። አሁን እነዚህ ዕብራውያን ሁል ጊዜ በደል ሲበድሉ በዓመት አንዴ ስርየት አለ። በየቀኑ ግን እየመጡ የኃጢአት ስርየት ያደርጋሉ። በየቀኑ በግ ይታረዳል። በበደሉ ቁጥር ዋኖስም ይሁን እርግብም እያደረጉ የየዕለቱን ያደርጋሉ። ወደ ኋላ መመለስ ፈለጉ ከነበረባቸው challenge የተነሳ። የዕብራዊ መጽሐፍ የተጻፈው ለዛ ነው። ስለዚህ ጌታ ኢየሱስ ክርስቶስ ይሄ ሐዋርያ የዕብራዊ ጸሐፊ ምንድን ነው የሚላቸው? ጌታ ኢየሱስ ክርስቶስ አሁንም ቢሆን የሚያገለግለን፣ በደልን በየቀኑ የሚመጣውን ኃጢአት ይቅር የሚለን፣ አሁንም በሕይወቱ የምንድን፣ በሰማይ ሆኖ ስርየትን የሚሰጠን እርሱ ነው ይላል። ክብር ለኢየሱስ ይሁን። በክርስትናችን ኃጢአት እንሰራለን ነው? አዎ። ሳናውቅ እንቆጣለን፣ እንናደዳለን፣ የተለያየ ነገር ብቻ አውቀንም ሳይሆንም ሳናቅም በተለያየ የህይወት ሁኔታዎች ውስጥ እንወድቃለን። መውደቅ መነሳት ነው። ያ ግን የኛ ፍጻሜ ነው ማለት አይደለም። ግን ሆን ብለን እንዲያው ክርስቲያን በዕብራውያን ላይ ሆን ብለው ኃጢአትን ለሚያደርጉ የሚል አለ። ሆን ብሎ ቀይ መስመር መጣስ እሱ ሌላ ነገር ነው። ነገር ግን ከድካም የተነሳ፣ ከስጋ ድካም የተነሳ በመውደቅ መነሳት ውስጥ ግን ሁል ጊዜ ሊያገለግለን ያለ፣ ሁል ጊዜ በቀረበው መስዋዕት እኛን የኃጢአት ይቅርታ ሊሰጠን ያለ፣ በእኛ መካከል ያለ ማን አለ? ጌታ ኢየሱስ ክርስቶስ አለ። ኢየሱስ ጌታ ነው። ስለዚህ በፊቱ ወድቀን ጌታ ሆይ ዛሬ በእንደዚህ አይነት ሁኔታ አልፌያለሁ ይቅር በለኝ ስንል አሁንም ያንን አገልግሎት ያንን ስርየት ሁል ጊዜ ሕያው ሆኖ በእኛ ላይ እንዲሆን ያስችለናል። ኢየሱስ ጌታ ነው። የመጨረሻው ክርስቶስ ኢየሱስ ስለ እኛ የሚማልደው የሚለው ጻድቅ የሆነ ጠበቃችን ነው። ክብር ለኢየሱስ ይሁን። ይህን ተነጋግረን እንጨርሳለን። ዮሐንስ ሲነግረን ምን ይለናል? ልጆች ሆይ ኃጢአትን እንዳታደርጉ እጽፍላችኋለሁ። ማንም ግን ኃጢአትን ቢያደርግ በአብ ዘንድ አንደኛ ዮሐንስ 2:1 ጠበቃ አለን ይላል። ክብር ለኢየሱስ ይሁን። ጠበቃ የሚለው ቃል አንድን ሰው በፍርድ ቤት ወክሎ የሚቆም፣ በሌላው ምትክ ፈንታ የሚከራከር ነው። ክብር ለኢየሱስ ይሁን። ስለዚህ ክርስቶስ ኢየሱስ የኛ ጠበቃችን ነው። ክብር ለኢየሱስ ይሁን። ጆን ፓይፐር የሚባል ሰው ምን ይላል? ሁል ጊዜ በእኛ ቀኝ ላይ የሚከሰን ጠላት አለ ይላል። ኢያሱን ይከሰው ዘንድ በስተቀኙ ቆመ ይላል። ይከሰናል፣ ይከሰናል፣ ይከሰናል። በአብ ቀኝ ደግሞ በእኛ ቀኝ ከሳሹ አለ። በአብ ቀኝ ደግሞ የሚከራከርልን ጠበቃው አለ ይላል። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ከሳሹ አትችልም፣ ወድቀሃል፣ እንዲህ አድርገሃል፣ ራሱ አሰርቶ ራሱ የሚከስ ነው። ጠበቃው ደግሞ ተስፋ አለ፣ ትነሳለህ፣ ጸጋ ሰጠሃለሁ ይላል። ስለዚህ ለእኛ የሚሟገተው፣ ለእኛ የሚከራከረው፣ የእኛ ነገር የሚገባው ጠበቃችን ክርስቶስ ኢየሱስ አለ። ሃሌሉያ ሃሌሉያ። ብዙ ጊዜ ሰው አይረዳኝም ልንል እንችላለን። አንድ ጊዜ አንድ ሰው ወንደላጤ ሆኖ የሚረዳኝ የለምና ከኔ አትራቅ ነው የሚለው ጥቅሱ። ከዛ አግብቶም ያ ጥቅስ ቤቱ አለና ሰዎች ሊጠይቁት ሲሄዱ አለ እንዴ አሁንማ ይሄን ጥቅስ አውርድ እንጂ አሉት። አሁን አጥብቁት አለ፣ የሚረዳኝ የለምና። ወገኖቼ በእኛ ጫማ ውስጥ ሆኖ በነገር ሁሉ እንደኛ የተፈተነ ዕብራውያን ላይ ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለው። ሃሌሉያ። አንዳንዴ እስቲ በእኔ ጫማ ሆነ እየው እንላለን አይደለ? በእኛ ጫማ ሆኖ የሚያየን ኢየሱስ ጌታ ነው። አንድ ሰው አንድ ጊዜ ነብር ቧጨረውና ይጮሃል፣ ይንከባለላል። ምን እናርግልህ? እናትህ እንጥራልህ? አልፈልግም ይላል። ጓደኛ እንጥራልህ? አንፈልግም። ምን ይምጣልህ ሲባል ከዚህ በፊት ነብር ቧጭሮት የሚያውቅ ሰው ፈልጓል። እሱ ነው የሚያውቀው ችግሩ። አንዳንዴ ለሰው ስናማክር እንዴ የኔን ባየኸው ትቀልዳለህ እንዴ አንተ ይላል።
ወይ ደግሞ ለምን እንደዚህ አታደርግም? ምናልባት በደል ይኖር ይሆን? በህይወት የምትወድቅበት ኃጢአት ስውር ልምምድ ይኖር ይሆን? ህይወትህን ፈትሽ እንጂ እግዚአብሔር እንዴት ያደርጋል? እንደ ኢዮብ አጽናኞች ማለት ነው። የአጫጆች ገንዘብ አንተ ጋር ኖሮ ይሆን? በደንብ አልከፈልካቸውም ይሆን? እግዚአብሔርማ ጻድቅ ነው፣ እግዚአብሔርማ እውነተኛ ነው እያሉ በቁስሉ ላይ ሌላ ቁስል ይደበድባሉ። ነገር ግን የሚረዳን በእኛ ፈንታ ሆኖ በነገር ሁሉ የተፈተነ ጠበቃ አለን። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ሊቀ ካህናችን ኢየሱስ የምናልፍበትን ያለፍንበትን እያንዳንዷን ነገር ምን ያደርጋል? ይረዳል። ኢየሱስ ጌታ ነው። አንዳንድ ጊዜ ወገኖቼ አንድን ሁኔታ አልፈን ዞር ብለን ስናይ ይገርማችኋል፣ እንዴት እንዳለፋችሁት፣ እንዴት ያንን season አለፍኩት ትላላችሁ። እኔ አባቴ የሞተ ጊዜ የሚገርማችሁ ፓስተር ነኝ በዛ ሰዓት፣ ቤተክርስቲያን አገለግላለሁ በጣም በቃ፣ እና አባቴ ሞተ ድንገት። ሰይጣን ምን ይለኛል? ጉድ ፈላ አለኝ። ጉዴ ፈላ፣ ጉዴ ፈላ እያልኩ መጮህ ጀመርኩኝ። በቃ እንዲህ አይነት ሐዘን፣ እንዲህ አይነት ስብራት፣ በጣም ነገር ሁሉ ጨለመብኝ። ነገ ህይወቴ ሁሉ ጨለመብኝ። በኋላ መጸለይ ጀመርኩኝ። ክርስቶስ ኢየሱስ ሊቀ ካህኔ አንተ ነህ የኔን ጉዳይ እና ብዙዎች ጀጅ አደረጉኝ። አንተ ቃሉን ታውቅ የለ እንዴ? What's going on ምናምን አሉ። ግን I don't know፣ ከኔ ቁጥጥር በላይ ነበር ያ ሐዘን። እግዚአብሔር ግን ሊቀ ካህኔ ስለሚረዳኝ ከኔ ላይ ወሰደው። ክብር ለኢየሱስ ይሁን። አንዳንድ ጊዜ ለሰው እንኳን የማንነግረው ካለ በእኛ ጫማ ውስጥ ሆኖ የእኛን ሁኔታ አልፎ 3 ዓመት ተኩል መከዳት ከሆነ የተከዳ፣ rejection ከሆነ reject የተደረገ፣ መተው ከሆነ የተተወ፣ መጠላት ከሆነ የተጠላ፣ ክብር ለኢየሱስ ይሁን። ብቻ መቅረት ከሆነ ብቻውን የቀረ፣ በነገር ሁሉ እንደኛ የሆነ ኦ ኢየሱስ ክርስቶስ ጌታ ነው። ሊቀ ካህን ማንም ባይረዳን፣ አንዳንድ ጊዜ እኮ ማንም ስላችሁ ልጅ ለአባት፣ አባት ለልጅ ይውላችሁ፣ ሚስት ለባል፣ ባል ለሚስት፣ ከዚህ የቀረበ የለም። ከዛ እንኳን መረዳት ቢያቅተን ከዚህ ሁሉ ከወዳጅ ይልቅ የሚጠጋጋ ወዳጅ ኢየሱስ ጌታ ነው። በነገር ሁሉ እንደኛ የተፈተነ ጌታ ኢየሱስ ክርስቶስ አለ። ሃሌሉያ። የፈለገውን ነገር ቢሆን ይረዳናል። ስለዚህ ይሄ የሚረዳ ሊቀ ካህን ስለሆነ በነገር ሁሉ የሚራራልን ሊቀ ካህን አለ። እስቲ የሚራራልኝ በሉ። ሃሌሉያ። የሚፈርድብን አይደለም፣ ጀጅ የሚያደርገን አይደለም፣ በቁስላችን ላይ መጻጻ የሚጨምር አይደለም። የአንተ ስህተት እኮ ነው፣ ማን አድርግ አለ ነው ሰው የሚለን። አሁን ተጋጭቼ የመጣው ብትሉ speed ህን አይተኸዋል ነው የሚለው። ሐሳብ ውስጥ ሆነ ይሁን እርሱ እንደዛ አይደለም፣ በነገር ሁሉ እንደኛ የተፈተነ ነው ይላል። ክብር ለኢየሱስ ክርስቶስ ይሁን። ይሄ ደግሞ ጠበቃችን ወገኖቼ፣ ሰይጣን ዋና accuser ነው። በቃ ዋና ስራው መክሰስ ነው። እኔ ኃጢአት አልሰራ ብትሉ ኃጢአት ባትሰሩም ቅድም እንዳልኳችሁ ኢዮብን በጽድቅ ሄደ ብሎ ከሰሰው። በጽድቅ ሄደ፣ አንተን የሚፈራህ ወዶ መሰለህ እንዴ? ቀጥረህለት ጠብቀኸው ሂድና ንካ አለው። እግዚአብሔር ፈቀደለት። ንብረቱን፣ ምኑን፣ ጤናውን። ኢዮብ በጽድቅ የቆመ ነው። ክብር ለኢየሱስ ይሁን። አንዳንድ ጊዜ ሰይጣን ይከሰናል። እኛን ለራሳችን ይከሰናል። እኛን ለሌሎች ይከሰናል። እርስ በርስ በቃ መካሰስ የክስ ዶሴ ይዞ ነው የሚዞረው። ነገር ግን በሰማይ ያለ ስለኛ ጠበቃ የሆነ ከሳሾችን ሁሉ በአንድ ቃል ዜሮ የሚያስገባ ኢየሱስ ጌታ ነው። እድፋሙን ልብስ አውልቁለት፣ ንጹሕ ጥምጣም አድርጉለት። በዚህ የእስራኤል ተሐድሶ ውስጥ ሊቀ ካህን ሊሆን የተጠራ ነው ብሎ ኢያሱን በዛ ክብር እንዳቆመው ጠበቃችን ተሟግቶ ያቆመናል። ኢየሱስ ጌታ ነው። ክርስቶስ ዋስትናችን ነው። የሞተው፣ ከሙታን የተነሳው፣ በግርማው ቀኝ የተቀመጠው፣ ስለኛ የሚማልደው ጌታችን ኢየሱስ ክርስቶስ ነው። ቆመን እንጸልያለን። ክብር ለኢየሱስ ይሁን።